አውደ ምሕረትና ወደ ቤተ ክርስቲያኑ ግን ማስዋብ የመጣሁት ገድለ ተክለ ሃይማኖት ላይ ተአምር 14 ላይ በተለያዩ ጌጣጌጥ ጨርቆች፣ መጋረጃዎች እና የተለያዩ ምንጣፎች ያስጌጡለት ነበር ይላል በንግሱ በዓል በአባታችን በጻድቁ ተክለ ሃይማኖት።
ሰላም የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች እንደምን ዋላችሁ? የመካ ሚዲያ ቤተሰቦቻችን ነሐሴ 24 2016 ዓመተ ምህረት ለሚከበረው የአባታችን የአቡነ ተክለ ሃይማኖት የእረፍት በዓል በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ውስጥ ስለሚዘጋጀው ቅድመ ዝግጅት ምን ይመስላል የሚለውን ልናስቃኛችሁ ወደናል። ከአዘጋጆቹ መካከልም ከሰዓሊ ካሳሁን ጋር የሚኖረንን ቆይታ እንድትከታተሉን በልዑል እግዚአብሔር ስም እንጠይቃለን። ተከታተሉን። ሁልጊዜ በዚህ ደብር ውስጥ ስታገለግል እናይሃለንና ስምህንና ሙያህን ብትነግረን።
ስሜ ሰዓሊ ካሳሁን በቀለ ይባላል። የተማርኩት አዲስ አበባ ዩኒቨርሲቲ የስዕል ጥበብ ዲዛይን ትምህርት ቤት ነው። ምሩቅነቴ የምሰራው ስራ በስዕል፣ በቅርጻ ቅርጽና በዲዛይኖች ድጋሚ በፈጠራ ስራ ባለሙያ ነኝ።
እሺ፣ የሰንበት ትምህርት ቤቱ መንፈሳዊ ማህበር አገልጋይ ነህ። እንዲሁም ምን ያህል ጊዜ አገለገልክ? ምን ያህል ጊዜ ሆነ?
እዚህ ሰንበት ትምህርት ቤት ያው ከገባ ያው ከህፃንነቴ ከልጅነቴ ጀምሮ ነው። ነገር ግን ኮርስ ተብሎ ግን ከጀመርኩኝ ወደ 24 አመት ሞልቶኛል እና ያን ያህል አመት በሰንበት ትምህርት ቤት አሁን እስካለሁበት ድረስ በአገልግሎት ላይ ይገኛል።
እሺ፣ ቤተክርስቲያኑን ለበዓላት ማስጌጥ ከጀመርክ ምን ያህል ጊዜ ሆነ? እንዲሁም ደግሞ እንዲህ ቤተክርስቲያኑን ለማስጌጥ ምን አነሳሳ?
ማስጌጥ እንኳን ከጀመርኩኝ ያው በምድብ አገልግሎት ላይ በሰንበት ትምህርት ቤቱ አዳራሽ ውስጥ በተለያየ የምድብ አገልግሎት በምንሰራበት ሲሆን ወደ አውደ ምሕረትና ወደ ቤተ ክርስቲያኑ ግን ማስዋብ የመጣሁት ገድለ ተክለ ሃይማኖት ላይ ተአምር 14 ላይ በተለያዩ ጌጣጌጥ ጨርቆች፣ መጋረጃዎች እና የተለያዩ ምንጣፎች ያስጌጡለት ነበር ይላል በንግሱ በዓል በአባታችን በጻድቁ ተክለ ሃይማኖት። እና በዛ የተነሳ በልጅነቴ እሱን ደጋግሜ በማንበብ ወደፊት ሳድግ እንዲህ አደርጋለሁ የሚል የልጅነት እልሜ ነበር ነውና በዛ የተነሳ እንደ ፈጠራ አድርጌ ከዚህ ደብር መነሻ በማድረግ አውደ ምሕረትን ታቦት በሚወጣበት ሰዓት ልክ ታምር 14 ላይ ባለው መሰረት እያደረግን ትውፊቱን በጠበቀ መንገድ በማስጌጥ ታቦተ ንግሱን እያከበርን እኛም ከጻድቁ ተክለ ሃይማኖት ረድኤት በረከት የማገኝበትን አንዱ እንትን ነው ማለት ነው። ሁለተኛ ደግሞ መሬቱ ላይ ምንጣፍ በመሳል እንደ አበባ ምንጣፉ አሁን አቧራ ቢነካው እና ውሃ ሲነካው ይሸታል። ትክክለኛው ምንጣፍ በስዕል ግን ሲሆን ሽታ የለውም፣ ማጠብ ይቻላል፣ አቧራ አይዝም። በቀላል ዘዴ ወደ ፈጠራ እንደሱ በመቀየር በማስዋብ ላይ እገኛለሁ።
ወደ ነሐሴ 24 2016 ወደሚከበረው የአባታችን በዓለ ዕረፍት ዝግጅት እንመለስና የአንተን ድርሻ በተመለከተ ብትነግረን።
የእኔ ድርሻ ያው ቅድም እንዳነሳሁት በማስዋብ ነው። እሱ ላይ ግን ካሳሁን ብቻ አይደለም የሚሰራው። እዚህ ላይ ሰንበት ትምህርት ቤቱ አንዱ አካል እስከሆንኩ ድረስ ከሰንበት ትምህርት ቤቱ ከውበት ክፍሎች ጋር በመሆን አንድ ላይ በመሆን ነው የሚሰራው። እንደ ሀሳብም እንደ እውቀትም ተተኪም በማፍራት አንድ ላይ በመሆን ነው የምንሰራውና ይህንን ለማስዋብ ያው እንዲህ በማድረግ ነው።
እሺ፣ እንደ ድሮ ግቢውን በቀለም ማስዋቡን ትተኸዋልና ይህ ለምን ሆነ?
የተተወ ሊመስል ይችላል እንጂ አንዳንዴም ወደ ፈጠራ ሙያዬ ወደ ፈጠራ ስለሚሄድ አንዳንዴ ቀለም ለመግዛት ድጋሚ ደግሞ ሰውን ለማስተባበር አንዳንዴ በጣም ከባድ ነው። የሰው ፊት ሄዶ ለእንዲህ መግዣ ለእንደዚህ ለማለት በጣም ከባድ ስለሆነ ለምን በፈጠራ አልቀይረውም በሚል ዛፎቹን ሁልጊዜ ከ2000 ዓመተ ምህረት ጀምሮ ዛፉን አረንጓዴ፣ ቢጫ፣ ቀይና ነጭ እየቀባን አረንጓዴ፣ ቢጫ፣ ቀይ እንቀባው ነበርና በየንግስ በዓሉ ላይ በመቀባት ሁልጊዜ ወጪ እናወጣ ነበር። አሁን ግን ምን ቀየርኩት? ባንዲራውን በጨርቅ ተሰርቶ በ sticker የሚለጠፍ የሚነሳ የሚለጠፍና አንዴ ብቻ ወጪ ወጣበት። ከዛ በኋላ ወጪ አይወጣም እስከሚያረጅና እስከሚቀዳደር ድረስ። ደግሞ በጥንቃቄ አሁን ስለሚቀመጥ ተጣጥፎ የሚቀመጥ ስለሆነ በዓላት በመጡ ጊዜ ዛፎቹን እናለብሰዋለን። ዛፉ ራሱ የቅዱሳን ምሳሌዎች ስለሆኑ ያንን በማልበስ ክብር የምናገኝበታለና ባህሉን በእንደዚህ አይነት መንገድ። ሁለተኛ ደግሞ ተንጠልጣይ ባንዲራዎች ምኖች እናደርግ ነበረ። እነሱን ደግሞ በምናደርግበት ሰዓት አንዴ ቤተ ክርስቲያኑን ይከልለዋል። ሻኩራውን ለማየት፣ ጉልላቱን ለማየት፣ ሰው ጸሎት ለማድረግ ውልብ ውልብ ሲል ዓይን ውስጥ በመግባት ሀሳብ ሊሰርቅ ስለሚችል በቀስተ ደመና የእመቤታችን ምሳሌ በማድረግ በዛፉ ዙሪያ ወደ 100 ምናምን ሜትር የሚበልጥ ወደ ከ180 ሜትር በላይ ባንዲራ አንድ የተሰርቶ ዙሪያውን በማልበስ ከዛፉ ጋር አንድ ላይ የቀስተ ደመናን ምስጢሩን የእመቤታችን ምሳሌ በማድረግ እያለበስ ነው እንገኛለን ማለት ነው። ወጣቱ መጥቶ ውጪ ላይ ባንዲራ በመስቀል፣ ሰንበት ትምህርት ቤቱ አውደ ምሕረት ላይ በተመደቡት ወጣቶች ክፍል ላይ ባሉት ልጆች አውደ ምሕረት ላይ decor በተተኪዎች በመስራት፣ ቄጤማ በመጎዝጎዝ፣ ሌሊት ደግሞ መጥቶ ደግሞ በማስተናበር አንድ ላይ በመቀናጀት ወጣቱ ይሄን ያህል ድርሻ ያለው ማለት ነው።
በሰንበት ትምህርት ቤቱ የመዝሙር ክፍል ኃላፊ የሆነው ዘማሪ ዳዊት በበኩሉ ክፍሉ ለጻድቁ አባታችን አቡነ ተክለ ሃይማኖት ቅድመ ዝግጅት እያደረገ እንደሚገኝ ገልጿል።
ስሜ ዳዊት ክብሩ ይባላል። እንግዲህ በሰንበት ትምህርት ቤታችን በምክሐ ደናግል ውስጥ የመዝሙር ክፍል አገልጋይ ነኝ። ያው በተጠሪነትም እንዲሁም በአስጠኝነት አገለግላለሁ። እንደዚሁም ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ የእረፍት በዓል ደግሞ እንደ መዝሙር ክፍል ዘማሪያንን በህብረት የማደራጀትና አቅማቸውን ተጠቅመው እንዲሁ ታቦቱን በህብረት የሚያጅቡበት ከላይ በመዋቅር ከወጣት ወላጅ እንደዚሁም ማዕከላውያን ሕጻናት ድረስ በአንድነት የዝማሬን አገልግሎት እንዲያገለግሉ በማስተባበር በህፃናት ክፍል ያሉ የመዝሙር ክፍል ተጠሪዎችን፣ በወጣት ክፍል ያሉ የመዝሙር ክፍል ተጠሪዎችን፣ እንደዚሁም በወላጅ ክፍል ያሉ የመዝሙር ተጠሪዎችን አንድ ላይ በማሰባጠር እንግዲህ አገልግሎቱን የማከናውን ነኝ ማለት ነው። ጥናቱ በቆንጆ ሁኔታ እየቀጠለ ያለበት ሁኔታ አለ። ከሌላ ጊዜው በተለየ መልኩ እንደ እግዚአብሔር ፈቃድ አባታችን አቡነ ተክለ ሃይማኖት እንግዲህ እየረዱን የተለያዩ ለውጦችን ለማድረግ እንደ ማህበር እንቅስቃሴ እያደረግን ያለበት ጊዜ ነው። በዚህ ጊዜ ላይም ያው እንደ ማህበር በመዝሙር አገልግሎት ላይ የግዕዝ መዝሙራት ውስንነቶች ብዙ ነበሩብን። ውስንነቶች ባይባሉም ግን አጠቃቀም ላይ ትንሽ ክፍተቶች ነበሩ። እነዛን ክፍተቶች ለማረም እንደ ክፍል በተለያዩ የኮሚቴ ስብሰባዎችም እንደዚሁም ደግሞ የተጠሪዎች ስብሰባዎች በመነጋገር የግዕዝ መዝሙራት ላይ አተኩረን እንድናጠና ጥረቶች እያደረግን ነው። ብዙ ጊዜ በሰንበት ትምህርት ቤቶች አገልግሎቶች ላይ የሚታዩ ክፍተቶች ምንድን ናቸው? ዘማሪያን ዝማሬዎችን አውቆ የመዘመር ክፍተት አለ። አውቆ ተረድቶ የመዘመሩ ነገር ቢኖር አንደኛ ለዝማሬውም ክብር ከመስጠት፣ ሁለተኛ እዛ ጋር የምንፈጽመውም የአምልኮ ስርዓትንም ደግሞ ጠንቅቆ ከማወቅ ልቅ የሆነ አዘማመርንም ደግሞ ከማቀብ አንጻር ያ ጥቅም አለ። እንግዲህ አሁን እንዳልኩሽ ያው በመዋቅር ከላይ ከወላጅ ክፍል እስከ ታች መሰረት ሕፃናት ድረስ በሁሉም በዓላት ላይ ተሳታፊነት አላቸው። ስለዚህ በሁሉም ክፍል የሚሳተፈውን አባል በቁጥር ደረጃ ስንመለከተው ከ140 እስከ 150 የሚደርስ ነው።
እንዲሁም ዘማሪት የሆነችው የሰንበት ትምህርት ቤቱ አባልም ጥናቱ አስደሳችና አጓጊ ነው ስትል ሀሳቧን ገልጻለች።
እኔ ኤልሳቤት ተመስገን እባላለሁ። ያው እኔ እዚሁ የደብረ አሚን ተክለ ሃይማኖት ሰንበት ተማሪ ነኝ። እኛ ጥናቱን የጀመርነው ያው ደብሩ በሰፊው ዝግጅት ቢያደርግበትም እኛ ጥናቱን የጀመርነው ፍልሰታ እንደጀመረ ጸታ ላይ ያው በጠዋት ጠዋት ፕሮግራም ላይ ማጥናት ጀምረን ነበረ። ከዛ በኋላ ደግሞ ያው መደበኛ ሰዓታችንን ጠብቀን ከ12 ሰዓት በኋላ እናጠናለን። እግዚአብሔር በፈቀደ ያው እኛ የአቅማችን ብንዘጋጅም እጅግ በጣም ያጓጓል። ያው የጻድቁን ፍቅር እንትን ብሎን ይበልጥ ደግሞ የምንጓጓበትና ሁሉም የሚተጋበት ነው። ደስ ይላል በጣም።
በተጨማሪም ዘማሪ ሚኪያስ የሰንበት ትምህርት ቤቱ አባልም ጥናቱ በዓሉ እንድንናፍቅ እያደረገን ነው ሲል ገልጿል።
ስሜ ሚኪያስ ተካ ይባላል። ጥናቱ በጣም ደስ ይላል። እግዚአብሔር ይመስገን። ማለት እንደ መጀመሪያችን አይደለም። እኛ ወረብ ስንፈተንም ሆነ እንደዚህ በደንብ ስናጠና የመጀመሪያችን ነው። እንደ መጀመሪያ ከኛ አሁን ካሁን የተመረቁ አሉ። ካሁን ከተመረቁት በፊት ነበር እኛ የተመረቅ ነው እና የጥናቱ ሁኔታ በጣም ደስ ይላል። እውቀት የምናገኝበት እንደዚሁም እያንዳንዱን ዜማውን እንዴት እንደሚባል፣ ረገጣውን እንዴት እንደሚባል እያንዳንዱን ነገር ያወቅንበት በጣም የረጅም ጊዜ ማለት በዚያን ጊዜ እንደዚህ በዚህ ፍጥነት ይዛለሁ ብዬ አላሰብኩም ነበር። እንደ እግዚአብሔር ፍቃድ ጥናቱ አሪፍ ስለሆነ ይዤዋለሁ ማለት ነው።
ተመልካቾቻችን ቅድመ ዝግጅቱ እንዴት ነበር የሚለው የተመለከታችሁትን ይመስል ነበረ። ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን።